ሆኖ ምድረ በዳ ዮሐንስን ዮሐንስን በሄኖን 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 ከማዕዶተ ዮርዳኖስ።
ፍጹመ ተፈስሕ።
እምተረፈ ህሊናሆሙ ይገብሩ በዓለከ፣ ከህሊናቸው ትርፍ በዓልህን ያከብራሉ። መዝሙረ ዳዊት መዝሙር 75 ከቁጥር 10 ላይ የምናገኘው መዝሙረኛው ዳዊት የተናገረው ቃል ነው። በቅድሚያ አባ ኃይለ ገብርኤል ፍስሐ የሀገረ ስብከታችን ዋና ስራ አስኪያጅ፣ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ አስተዳደር ቤተ ክህነት ዋና ስራ አስኪያጅና የሀገረ ስብከታችን የወልዲያ ወረዳ ቤተ ክህነት ሰራተኞች በሙሉ፣ አቶ ደምሴ አለባቸው የወልዲያ ከተማ አስተዳደር ብልጽግና ኃላፊ፣ አቶ ሹሜ ደጉ የከንቲባ ጽሕፈት ቤት ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እግዚአብሔር በልዩ አጠራሩ ጠርቶ በመለኮታዊ ጥበቃው ጠብቆ በዚህ መልክ በዓሉን እንድታከብሩ የሰበሰባችሁ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ እንዲሁም እግዚአብሔር የሰጠን ሰላም ሲኖር እንዳይደፈርስ፣ ሲታጣ እንዲገኝ ትልቁን ድርሻ የምትወጡ የጸጥታ አካላት በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። በልዩ መለኮታዊ ጥበቃው ከዚያ የመከራ ጊዜ ጠብቆ በአባታዊ መግቦቱ ምንም በሌለን ጊዜ እንዳይርበን መግቦ በሕይወት ቁመን ተገኝተን በሰላም በፍቅር ይህንን በዓል እንድናከብር የፈቀደልን የሁላችን ጠባቂ የሁላችን መጋቢ እግዚአብሔር በድጋሚ ይመስገን። እንኳን አምላካችን እግዚአብሔር ሁላችሁንም በዚህ የደስታ ድባብ በፈሰሰበት ብሩህ ገጽ ሆናችሁ እንድታከብሩ እግዚአብሔር እንኳን ፈቀደላችሁ፣ ፈቀደልን። እንኳን ደስ አላችሁ። ነቢየ እግዚአብሔር ዳዊት እስመ እምፈቃዱ የአምነከ ሰብእ፣ ሰው ከፍላጎቱ ከመውደዱ የተነሳ ያምንሃል። አዳኜ፣ አምላኬ፣ ጠባቄ ይልሃል። ወእምተረፈ ህሊናሆሙ ይገብሩ በዓለከ፣ ሰዎች ከህሊናቸው ትርፍ የተነሳ በዓልህን ያደርጋሉ፣ በዓልህን ያከብራሉ ይላል። ማለትም ሰው እግዚአብሔርን በዚህ መልኩ የሚያከብረው እንዲህ አይነት ልዩ በዓል አድርጎ እግዚአብሔርን የሚያወድሰው እንዲሁ አይደለም። እግዚአብሔር በስጋችንም በነፍሳችንም በጥቅሉ በአካላዊ በመንፈሳዊ ማንነታችን ሁሉ ያደረገው የሰራው እጅግ ለመቁጠር የሚያዳግት በጎ ነገር ስላለ ተገደን ሳይሆን ያ ፍቅር የውዴታ ግዴታ አድርጎ በዚህ መልኩ እንድናከብረው አድርጎናል። ነቢየ እግዚአብሔር ዳዊት ይህንን ነው ሊያስታውስ የፈለገው። እግዚአብሔርን ተገዶ ያመለከ የለም። እግዚአብሔርን ተገዶ የሚያምነው የለም። እግዚአብሔር መጋቢያችን፣ አስገኛችን፣ ጠባቂያችን ስለሆነ እንወደዋለን፣ እናመልከዋለን፣ እንሰግድለታለን። ለእኛም ድንቅ ድንቅ ስራ የሰራባቸውን ቀናት በዚህ መልኩ ሳንገደድ በፍቅር ተሰብስበን እናከብራቸዋለን። እግዚአብሔር ያደረገልን ብዙ ነገር በመሆኑ በተለያዩ ወራት በተለያዩ ቀናት ድንቅ ስራ የሰራባቸውን ቀናት እናከብራቸዋለን። ይህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያመልኩት የሚያወድሱት 99 ነገደ መላእክት ቢኖሩም የሚያከብሩት የሚሰግዱለት 99 ነገደ መላእክት በዙሪያው ቢኖሩም ምንም እንኳ እነሱም ባይኖሩ በባህሪው የተመሰገነ ሆኖ ሳለ ሰው በመጥፋቱ ሰውን ሊፈልግ ከሰማየ ሰማያት ወርዶ የባህሪያችን መመኪያ ከሆነችው ከድንግል ማርያም ተወልዶ በበረት በከብቶች ግርግም ተኝቶ 30 ዓመት ሲሞላው የዕዳ ደብዳቤያችንን ለመቅደድ ሰው ሁለተኛ በመወለድ መንግስቱን መውረስ የሚችልበትን መንገድ ለማሳየት በዚህ ቀን ከገሊላ አውራጃ ተነስቶ አገልጋዩ ዮሐንስ መጥምቅ ወዳለበት ወደ ዮርዳኖስ ወንዝ የወረደበት ፍጹም አምላካዊ ትሕትናውን ያሳየበት ቀን ነው። ይህ ቀን ቤተ ክርስቲያናችን በምስል ከምታከብራቸው በዓላት አንዱ ይህ የከተራ የጥምቀት በዓል ነው። እንደምታዩቸው ሁሉም ታቦታት ከየአብያተ ክርስቲያናት በመውጣት ወደዚህ ወደ ባሕረ ጥምቀቱ ወርደዋል። ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ መውረዱን ቤተ ክርስቲያን በምስል እያስተማረችን ነው። ይህ በዚህ መልኩ በስዕል ልጆቿ ምዕመናን እንዲማሩ ብዙ ስራ የሰሩ ዛሬ እኛ በዚህ መልኩ እንድንታደም ብዙ የደከሙ አባቶቻችንን ሳናስታውሳቸው ብንሄድ ታሪክ ይወቅሰናል።
ስለ ጥምቀቱ በስፋት ነገ የምንማረው ሆኖ ግን ይህ በዓል በዚህ መልኩ እንዲከበር ዓለም በክፉም ይሁን በበጎ ዓይኑን እንዲጥልበት ያደረጉት ቅዱሳን አባቶቻችን በረከታቸው ይድረሰንና በዚህ መልኩ እንድናከብር ዋጋ ከከፈሉት ከሰለስቱ ምዕት አባቶቻችን በኋላ በስድስተኛው መቶ ክፍለ ዘመን በ515 የሀገራችን መሪ የነበሩት አጼ ገብረ መስቀል፣ በ1157 ጀምሮ የሀገራችን መሪ የነበረው ቅዱስ ላሊበላ፣ በ1253 ዓመተ ምህረት የሀገራችን መሪ የነበረው አጼ ይኩኖ አምላክ፣ በ1426 ዓመተ ምህረት የሀገራችን መሪ ሆኖ የተነሳው አጼ ዘርዓ ያዕቆብ፣ በ1486 የሀገራችን መሪ ሆኖ የተነሳው አጼ ናኦድ ዛሬ እንዲህ እኛ ከብረን በደስታ እንድናከብር የከፈሉት ዋጋ ብዙ ነው። አባቶቻችን የጥምቀት በዓል እስከ ሶስተኛው መቶ ክፍለ ዘመን ድረስ የሚከበረው ከልደት በዓል ጋር ተደምሮ ነበረ። በአራተኛው መቶ ክፍለ ዘመን ግን ራሱን ችሎ እንደ ልደት፣ እንደ ትንሣኤ፣ እንደ በዓለ 50 ሆኖ ክርስቶስ ስራውን በሰራበት ጥር 11 ቀን እንዲከበር ቅዱሳን አባቶቻችን ሰለስቱ ምዕት ወሰኑ። ይህ በዚህ መልኩ በመካከለኛው ምስራቅ በምስራቅ አብያተ ክርስቲያናት እየተከበረ መቆየቱ ይታወሳል። በእኛ ሀገር ግን ክርስትና በ34 ዓመተ ምህረት ከመጣበት ጀምሮ በዓሉ ራሱን ችሎ የሚታወቅ የሚታወስ ነበር። በስድስተኛው መቶ ክፍለ ዘመን ንጉሱ አጼ ገብረ መስቀል የአጼ ካሌብ ልጅ እና የቅዱሳን መላእክትን ዜማ ራሱ ሰምቶ ከነሱ ተምሮ ዛሬ ለቤተ ክርስቲያን እንዲህ መከበር ለቤተ ክርስቲያን ልዕልና ምክንያት የሆነው ቅዱስ ያሬድ አብሮ በዘመኑ ነበርና የጌታችን የኢየሱስ ክርስቶስ በዓለ ጥምቀት መከበር ያለበት ታቦታቱ ከቤተ ክርስቲያን በመውጣት ወደ ጥምቀተ ባህር በመውረድ ነው በማለት ንጉሱ አጼ ዘርዓ ያዕቆብና ሊቁ ቅዱስ ያሬድ መክረው በቤተ መቅደስ ብቻ ይታሰብ የነበረው በዓል ሰዎች የክርስቶስን ከገሊላ ወደ ዮርዳኖስ መውረድ እያሰቡ ታቦታቱን ከቤተ መቅደስ ወደ ጥምቀተ ባህር ይዘው በመውረድ እንዲያከብሩ መሰረት የጣለ ብዙ ውይይት ምክክር አድርጎ ኢትዮጵያውያንን አሳምኖ አግባብቶ በዚህ መልኩ ታቦታቱ ወደ ጥምቀተ ባህር እንዲወርዱ ያደረገ አጼ ገብረ መስቀል ነው። ልብ በሉ ወንድሞቻችን፣ መሪዎቻችን፣ ዛሬ ኢትዮጵያ ጥምቀትን በዩኔስኮ ያስከበረችው የኛ የአሁኖቹ ጥረት እንዳይመስለን፣ የአባቶቻችን ድካም ውጤት ነው። ዛሬ በዓልን ጥምቀት በዓልን ከየትኛውም ዓለም መጥተው ብዙ የውጭ ዜጎች ሁሉ በአድናቆት የሚያዩት የሚያከብሩት አባቶቻችን በየዘመኑ አሻራቸውን የጣሉበት በዓል ስለሆነ ነው። በዚህ መልኩ እስከ ቅዱስ ላሊበላ ዘመን እያንዳንዱ ታቦት በቅርብ በቅርብ ባሉ ወንዞች እየወረዱ የጥምቀት በዓል ሲከበሩ ከቆዩ በኋላ ምህንድስናን ንግስናን ከምህንድስና ጋራ፣ ቅስናን ከንጽህና ከቅድስና ጋር የያዘው ቅዱስ ላሊበላ ደግሞ እያንዳንዱ ታቦታት በተናጠል ወደ ጥምቀተ ባህር ከሚወርዱ በአካባቢ ያሉ ታቦታት በአንድ ላይ ወርደው በአንድ ላይ አርፈው የጥምቀት በዓል እንዲከበር በዘመኑ ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስን ሌሎችንም የቤተ ክርስቲያን አባቶች በማግባባት በማወያየት አሁን ባያችሁት መልኩ ሁሉም ታቦታት በአንድ ላይ ከአካባቢው ያሉ ወጥተው እንዲህ ባማረ በደመቀ መልኩ የጥምቀት በዓል እንዲከበር ትልቅ ዋጋ ከከፈሉት መሪዎቻችን መካከል ቅዱስ ላሊበላ ነው። አሁን እንዳያችሁት ወልዲያ ከተማ አስተዳደር ዙሪያ ያሉ አብያተ ክርስቲያናት ሁሉንም ታቦታት ወደ አንድ ጥምቀተ ባህር አሁን ባለንበት ቦታ በማምጣት እያከበርን ነው፣ እያከበሩ ነው። ይሄ የሆነው ከቅዱስ ላሊበላ ትምህርት መመሪያ በመነሳት ነው። በዚህ መልኩ እየተከበረ ከቆየ በኋላ በአፄ ይኩኖ አምላክ ጊዜ ደግሞ ታላቁ የቤተ ክርስቲያናችን ሐዲስ ሐዋርያ አቡነ ተክለ ሃይማኖት ነበሩ። ልብ በሉ። በአፄ ገብረ መስቀል ሊቁ ቅዱስ ያሬድ፣ በቅዱስ ላሊበላ ዘመን ጻድቁ አቡነ ገብረ መንፈስ ቅዱስ ከግብፅ መጥተው፣ በአፄ ይኩኖ አምላክ ደግሞ አባታችን ኢትዮጵያዊው ሐዲስ ሐዋርያ በመባል ቤተ ክርስቲያን የምታወድሳቸው አባታችን አቡነ ተክለ ሃይማኖት ነበሩ። በሳቸው አሳሳቢነት ጌታችን ኢየሱስ ክርስቶስ ከገሊላ ተነስቶ ዮርዳኖስ የገባው ዕለቱን በ11 አይደለም፣ ጥር 11 አይደለም። ጌታችን ኢየሱስ ክርስቶስ በ10 ነው ወደ ዮርዳኖስ ወንዝ ያመራው። ከሌሊቱ 10 ሰዓት ላይ ጥር 11 ይጠመቅ እንጂ እሱ የገባው በ10 ነው ወደ ዮርዳኖስ። የትህትና አባት አምላካችን ኢየሱስ ክርስቶስ ወረፋ ይዞ እኔ አምላክ ነኝ አስቀድሙኝ ሳይል፣ ዮሐንስ ወደ እኔ ይምጣ ሳይል በትህትና ሆኖ ሁሉም ሰው ከተጠመቀ በኋላ ነው የተጠመቀው። ይገርማል። ሁሉም ሰው ከተጠመቀ በኋላ ወረፋ ይዞ አድሮ ኢየሱስ ክርስቶስ ከሌሊቱ 10 ሰዓት ላይ ነው ጥር 11 ቀን በአገልጋዩ በዮሐንስ እጅ የተጠመቀው። ስለዚህ አባታችን አቡነ ተክለ ሃይማኖት ጌታችን ኢየሱስ ክርስቶስ ከዮርዳኖስ ተነስቶ ከገሊላ ተነስቶ ወደ ዮርዳኖስ የወረደው ጥር 10 ቀን ነው። ታቦታቱ በ11 ጧት ወርደው ማታ ከሚመለሱ በ10 ወደ ጥምቀተ ባህር ወደ ባሕረ ጥምቀት ወርደው በ11 ወደ የአብያተ ክርስቲያናቱ ቢመለሱ መልካም ነው፣ የበለጠ ይብራራል የጥምቀቱ ትምህርት ትርጉም በሚል አባታችን አቡነ ተክለ ሃይማኖት በሰጡት ማሳሰቢያ መሰረት አፄ ይኩኖ አምላክ አዋጅ አውጀው ሁሉም ታቦታት በዋዜማው ወርደው አሁን እንደምናደርገው በጥምቀተ ባህር በባሕረ ጥምቀት እንዲያድሩ አድርጓል። አፄ ይኩኖ አምላክ። ልብ በሉ፣ ኢትዮጵያ በታሪክ በቅርስ ከፍ ብላ እንድትታይ መሪዎቻችን ያደረጉትን ነገር እንዳትረሱት፣ እንዳንረሳው እንዲህ ያደረጉ። ከዛ በኋላ በ1426 እስከ 1460 ዓመተ ምህረት ኢትዮጵያን ያስተዳደረው የአፄ ዳዊት ልጅ ሊቁ ደራሲው አፄ ዘርዓ ያዕቆብ ደግሞ ታቦታቱ በወረዱበት ቦታ መንገድ ሳይወርዱ በሌላ መንገድ ቢመለሱ በታቦታቱ ኪደተ እግር ሁሉም ሰፈር፣ ሁሉም መንደር፣ ሁሉም ከተማ እንዲባረክ በማለት ደግሞ እሱ በጊዜው የነበሩትን ሊቃውንት መክሮ አስተምሮ አሁን በአንዳንድ ቦታ እንደምናየው ታቦታቱ በወረዱበት ቦታ ሳይሆን ባልወረዱበት በሌላ መንገድ እንዲመለሱ አሁን በተለያዩ ቦታዎች ይደረጋል። ይህን ስርዓት የሰራው አጼ ዘርዓ ያዕቆብ ሊቁ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር ማለት ነው። የአጼ ዳዊት ልጆች እነ አጼ ይስሐቅ እነ አጼ ቴዎድሮስ ቀዳማዊ፣ እነ ንግሥት እሌኒ፣ እነ አጼ ዘርዓ ያዕቆብ ሁሉም የዛ የሊቁ የአባ ጊዮርጊስ ዘጋስጫ ደቀ መዛሙርት ናቸው እና ይሄንን አደረገ። በ1486 ዓመተ ምህረት የነገሰው አጼ ናኦድ ደግሞ በነቂስ እያንዳንዱ ሕዝብ ታቦታቱ ሲወርዱ አብሮ እንዲወርድ፣ ታቦታቱ ባደሩበት በድንኳኑ ዙሪያ አብሮ ደጅ ሲጠና እንዲያድር በደንብ አድርጎ በማጠናከር ይሄው ይሄ በዓል በዚህ መልኩ እንዲከበር አደረጉ። በረከታቸው ይድረሰን፣ በረከታቸው ይድረሰን። እንግዲህ አገር የምንለው ይህንን ሁሉ ነው ወገኖቻችን። ኢትዮጵያ ስንል፣ አገር ስንል በዓለ መስቀሉ፣ በዓለ ጥምቀቱ፣ በዓለ ትንሣኤው፣ በዓለ ዕርገቱ ጭምር ነው በዓል የሚባለው። አገር አትፍረስ ስንል ይህ ሁሉ ስርዓት አይፍረስ ማለታችን ነው። አገር የፈረሰችበት ሕዝብ እንዲህ አይነት በዓል የለውም። እንዲህ አይነት ስርዓተ አምልኮት የለውም። አገር ስትኖር ነው ታሪክ የሚኖረው። አገር ስትኖር ነው ስርዓተ አምልኮት ተጠብቆ ወደ ትውልድ የሚተላለፈው። ለሀገር የምትዋደቁት የጸጥታ አካላት ወንድሞቻችን፣ እህቶቻችን፣ አገር እንድትቀጥል ብዙ ዋጋ የምትከፍሉ፣ በየጸጋችሁ ዋጋ የምትከፍሉ ወንድሞቻችን፣ አባቶቻችን፣ ለጋራው ለሸንተረሩ ብቻ አይደለም። አገር እንዳትጠፋ ዋጋ ስትከፍሉ ለዚህም በዓል ጭምር ነው። ይሄ ታሪክ እንዳይጠፋ ነው። ይሄ በዓል እንዳይጠፋ ነው። አገር የፈረሰባቸው ሰዎች እንዲህ አይነት በዓል የላቸውም። ምዕራባውያን የተጨነቁት ምንም ቀምተናቸው አልነበረም። የእኛ የሚሉት ይህን የሚመስል አይደለም። ሃይማኖታዊ በዓል ሃይማኖታዊ በዓል የሚመስል ነገር የላቸው። ኢትዮጵያ ግን በዓለ መስቀሉን፣ በዓለ ልደቱን፣ በዓለ ጥምቀቱን በዚህ አይነት መልኩ በሚያስደምም መልኩ በስዕል ታስተምራለች። ይህ የሌላቸው ምዕራባውያን ቀኑብን። ይህ የሌላቸው ምዕራባውያን እኛ እንደሌለን ኢትዮጵያውያንም አይኑራቸው በማለት አገራችንን ሊያፈርሱ የሚጥሩት ይህ ሁሉ ነገር ከነሱ በላይ ሆኖባቸው ነው። ይህ ሁሉ ክብራችን፣ ስርዓታችን፣ ታሪካችን፣ ቅርሳችን፣ ትውፊታችን እኛን ከፍ አድርጎ ከነሱ በላይ ስላደረገን የቀኑብን እንጂ ኢትዮጵያ ማንን ወረረች? ኢትዮጵያ ማንን ቀማች? ኢትዮጵያ የማንን ደበር የማንን ግዛት ቀማች፣ ወሰደች? አልቀማችም። ግን ይሄ ያልተዋጠላቸው ባለታሪክ መሆናችን፣ ሰንሰለቱ የማይበጠስ የእምነት ስርዓት ያለን በመሆኑ ምዕራባውያን በመቅናት በየጊዜው በቀጥታም ይሁን በተዘዋዋሪ ፈረስ ጋልበውም ይሁን እንዲሁ አገራችንን ለማፍረስ ብዙ ይጥራሉ። ወገኖቻችን፣ አገር ከፈረሰች ጥምቀትን አናከብርም። አገር ከፈረሰች በዓለ ልደት የለም። አገር ከፈረሰች በዓለ መስቀል የለም።
አገር ከፈረሰች በዓለ ትንሣኤ የለም። አገር ከፈረሰች በዓለ ጥምቀት የለም። ለአገር መዋደቅ የሚገባን ለታሪካችንም ለሃይማኖታችንም ጭምር መሆኑን ሁላችሁም ኢትዮጵያውያን እንዳትረሱት። በምትችሉት ሁሉ አገራችሁን ጠብቁ፣ እንጠብቅ። ማንንም አትበቀሉ፣ በማንም ላይ ግፍ አትፈጽሙ። በአገራችሁ ጉዳይ ግን አትደራደሩ፣ አንደራደር። ይህ ሁሉ ክብር የለምና ይኸው ነው እኮ። ታዲያ በማንነታችን ነው የልደት፣ የጥምቀት፣ የመስቀል ነጮች መጥተው ሀገራችን ላይ ፍስስ የሚሉት ምናችንን ሊያዩ ብላችሁ ነው? የትኛው ሌላ ምን ክብር ኑሮን ነው? ይኸው ክብራችን በዓለ መስቀሉ ነው። ክብራችን በዓለ ልደቱ ነው። ክብራችን በዓለ ጥምቀቱ ነው። ይሄ ነው እኛን ከፍ ያደረገን። እንያቸው የሚሉት በዚህ ነው። ያልተዋጠላቸው ምቀኞቹ ደግሞ እናያቸው ብቻ ሳይሆን እናጥፋቸው የሚሉትም በዚሁ ምክንያት ነው። ኢትዮጵያ አትጠፋም፣ የሚጠብቃት አምላኳ አይተኛምና የዚህ ሁሉ ታሪክ ባለቤት እሱ ነውና ይኸው በዚህ መልኩ ስንሰበሰብ የምናከብረው የምናስበው አምላኳን ነው፣ ኢየሱስ ክርስቶስን ነው። ከገሊላ ወደ ዮርዳኖስ ትሑት ሆኖ የወረደውን ኢየሱስ ክርስቶስን ነው። በቀራንዮ ዳገት መስቀል ተሸክሞ የወጣውን ስለ ሁላችን ቤዛ ሆኖ የተሰቀለውን ክርስቶስን ነው የምናስበው። ይሄ መሰባሰባችን ለክፋት አይደለም። ይሄ መሰባሰባችን በማንም ላይ ክፉ ለመፈጸም ለማደም አይደለም። የሞተልንን ክርስቶስን ለማሰብ ነው። ስለዚህ ኢትዮጵያውያን ይህ እንዳይጠፋብን ልንጠነቀቅ ይገባል፣ ልንተጋ ይገባል። ይሄ ታሪክ ቢፈርስ እነ አጼ ገብረ መስቀል፣ እነ ቅዱስ ላሊበላ፣ እነ አጼ ይኩኖ አምላክ፣ እነ አጼ ዘርዓ ያዕቆብ ይወቅሱናል ወገኖች፣ ይፋረዱናል። ብዙ ዋጋ ከፍለው ነው እነ አጼ ምኒልክ ይሄን ታሪክ ያቆዩልን። የአድዋ ዋጋ ይሄንን ነው ያተረፈልን። ስለዚህ አትርሱ ወገኖቻችን፣ ዋጋ ያልተከፈለበት ሀገር አይኖርም። ስለ ሀገር የማያገባው ባላገር የለም። ተመካክረን ተስማምተን ተደማምጠን አገራችንን እንጠብቅ። አገር ስንል እንዳልኳችሁ በዓለ ጥምቀቱ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አገር ሲፈርስ እንዴት እንደምንቸገር አይታችኋል። የመስቀልን በዓል ለማክበር እንዴት ተቸግረን እዚህ ቦታ ላይ እንደቀረን ታስታውሳላችሁ። አገር ልፍረስ ልፍረስ ስትል እዚህ ላይ መጥቶ ማክበር አልተቻለም እኮ ወገኖቻችን። በየአብያተ ክርስቲያናቱ ነው እንደ ነገሩ የመስቀልን ደመራ የተኮስ ነው ያከበር ነው። እግዚአብሔር ከኛ ጋር ይሁንና አደራችሁን አገራችንን አደራ፣ አገራችንን ተግባብተን እንጠብቃት፣ ተስማምተን እንጠብቃት። እንደው ለክፉ ሐሳብ መሳሪያ የሆኑ ወገኖቻችንንም ልባቸውን ይመልስልን፣ ልባቸውን ይመልስልን። እግዚአብሔር የበዓለ መስቀሉን በረከት፣ የበዓለ ልደቱን፣ የበዓለ ጥምቀቱን በረከት በሀገራችን በኢትዮጵያ ላይ በሕዝቦቿም ላይ ያሳድር። በዓላትን ስናከብር በማስተዋል፣ በትህትና፣ በጸጥታ፣ በእርጋታ በመሆን ነው። ነገ ታቦታቱን ይዘን ስንመለስ ወጣቶች ወንድሞቻችን፣ ወጣቶች እህቶቻችን ባህላዊ ልብሳችሁን ለብሳችሁ፣ ባህላዊ ልብሳችሁን ለብሳችሁ፣ ነጫጭ ልብሳችሁን ለብሳችሁ የኢትዮጵያውያን መገለጫ ስለሆነ በተረጋጋ መንፈስ ብዙ በልቶ ብዙ ጠጥቶ ብዙ በመጨፈር እግዚአብሔር አይከብርም። አደራችሁን፣ አደራችሁን። የጸሎት ቀን ነው የምንጸልይበት የምናመሰግንበት እንጂ ያለ ልክ በልተን ያለ ልክ ጠጥተን የምንዘልበት የምንጨፍርበት በዓል ስላልሆነ በማስተዋል በዓሉን እንድናከብረው ቤተ ክርስቲያናችሁ አደራ ትላችኋለች። እግዚአብሔር የነገ ሰው ይበለን።